ሴት ልጅ ከ3 ቀን በላይ ራቅ ያለ ቦታ ሄዳ መማር ትችላለች ወይ? ግንቦት ወር ላይ እቅድ አይደረግም ይባላል። ይሄ ነገር ከሸሪዓችን ጋር እንዴት ይታያል? አንድ ሰው ወኪል በመሆን ለምሳሌ በ900 ብር ስራ ቢያሰራና 1000 ብር እንደከፈለ አድርጎ ደረሰኝ ቢጽፍ፣ ሰራተኛውም ጉዳዩን እያወቀ ቢስማማ ወንጀል ይነካዋል ወይ ይላል። የሓጃ ሰላትና የዱሓ ሰላት ስንት ሰዓት ነው የሚሰገደው ይላል። የባለቤቴ እህት ለእኔ አጅነብዬ ካልሆነች እንደ እህቶቼ እሷን መጨበጥ መንካት እችላለሁ ወይ? እንደ አጠቃላይ እንደ እህቶቼ ማድረግ እችላለሁ። አሰላሙ አለይኩም። አሱና ቲቪ የሁላችን አስተማሪ ነው። ሁልጊዜ ማንጣችሁ ካለ በኋላ እናመሰግናለን። አሚን። እኔ ካፊር ሆኜ ነበር። አሁን ግን ወደ እስልምና ሃይማኖቴ ተመልሻለሁና በዛ ሃይማኖት 7 ዓመት ቆይቻለሁ ካፊር በነበርኩበት። ስለዚህ በጾምና በሶላት በኩል ሻሃዳ ስወስድ የተነገረኝ ነገር የለም። ያለፈው ለኩፍር ጊዜ የነበርኩበትን ቀዷ አለብኝ ወይ ወይስ የለብኝም ይላል። ዱዓን ሊያሳኩ የሚችሉ ነገሮችን ብትጠቅሱልን፣ በተለይ ከለይል ሶላት ጋር በተያያዘ ምን ማድረግ አለብኝ? ኒካህ በምናደርግበት ወቅት ዘመድ ያልሆነን ሰው ወኪል ሆኖ ማሳሰር ይችላል ወይ? ቃዲ ያልሆነስ ቃዲነት ማዕረግ የሌለው ሰው ኒካህ ማሰር ይችላል ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው፣ ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። የእናንተን ጥያቄዎች እናስተናግዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉን ከተለያዩ ቦታዎች። ወደ መጀመሪያው ጥያቄ ስናልፍ በ0987 መጨረሻው 98 የመጣልን ጥያቄ ነው። ሰላሙ አለይኩም፣ ከአዲስ አበባ ነው የኔ ጥያቄ። የሴት ልጅ ከ3 ቀን በላይ ራቅ ያለ ቦታ ሄዳ መማር ትችላለች ወይ ይላል የመጀመሪያው ጥያቄ።
ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ ባዕዱ፣ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም፣ ኢነሁ ዐላ ኩሊ ሸይን ቀዲር። ሴት ልጅ ለመማር 3 ቀን ያክል ርቃ መሄድ የተባለው ምናልባት ለ3 ቀን መቆየት ይሆን ወይስ ደግሞ የ3 ቀን ያክል ርቀት 3 ቀን የሚያስኬድ ሰላሱ መራሒል በሚባለው ርቀት መሄድ ይሁን? እንግዲህ በሁለቱም አቅጣጫ መልስ እንሰጣለን። ርቃ መሄዷን ከሆነ ወይም መሳፈት ቀስር የሚሆን አው ማዱነ መሳፈት ልቀስር፣ ሰላትን አሳጥሮ መስገድ የሚቻልበት ያክል ርቀት የሚሆን ከዚያ በታች የሆነ ርቀት ጉዞ የተባለን ሰፈር የተባለን ብቻዋን ማድረጓን በሩራ ነገር እስካልመጣ ድረስ ሸሪዓ ይከለክላል። ለሴት ልጅ ካለ ጥንቃቄ የተነሳ ነው። ሸሪዓው ሴት ልጅን ስለሚጠብቃት ለሷ እሷን ከአደጋ ከተለያዩ ትንኮሳዎች ለመጠበቅ አላሁ ተዓላ ይህንን ደንግጓል። ብቻዋን ሆና ጉዞ መውጣት አይፈቀድላትም። ጉዞ የተባለ የግማሽ ቀን መንገድ ሊሆን ይችላል፣ የአንድ ቀን የሁለት ቀን መንገድ፣ ኢላ መዓ መሕረም፣ ማሕረም አብሯት ካለ ወንድሟ፣ አጎቷ፣ ልጇ፣ እንዲሁም ደግሞ አያቷ፣ የእናቷ አጎት፣ የአባቷ አጎት፣ የወንድሟ ልጅ፣ የእህቷ ልጅ፣ ወንድ ማሕረም መሆን የሚችል ወይም ናሕው ማሕረም ወይም ማሕረም መሳይ ማለት ልትጓዝ የሚፈቀድላት ባለቤቷ፣ ያው ባለቤቷ ማሕረም አይደለም የሚባለው፣ ናሕው ማሕረም ይባላል።
አሁን ሰዎች ዛሬ ሐጅና ዑምራ ላይ ብዙ ጊዜ ከሙሕሪም ጋር የሚሉት ነገር አላቸው። ሙሕሪም ይሉታል። ሙሕሪም ሳይሆን መሕረም ነው የሚባለው። መሕረም ጋር አብራ ካልሆነች በስተቀር ብቻዋን መጓዟ ለእሷ አደጋ ነውና ለእሷ ችግር ነውና ሸሪዓው ከልክሏል። ኢላ ضሩራ ነገር ከተከሰተ ከضሩራ መካከል አንዱ ፈርደል ዐይኒ የሆነውን እሷ ላይ መማር ግድ የሚሆንባትን የዒልም መጠን እዚያው አካባቢዋ ላይ ማግኘት ካልቻለች፣ አካባቢዋ ጠቅላላ ያሉ ሰዎች ማያስተምሩ ወይም መሀይሞች ከሆኑ፣ ከዚያ ወጣ ብሎ ከተጓዘች ግን መማር የምትችልበት ቦታና ሁኔታ ካለ፣ አብሯት መሄድ ማሕረም ካላገኘች፣ ሁሉም እሺ ላይል ይችላልና ፈቃደኛ አልሆኑላትም፣ ፈርደል ዐይኒ የሆነ ትምህርት ስለሆነ ለዚያ ስትል ርቃ ሄዳ እዛ ቦታ ላይ ተቀምጣ ብትማር ትችላለች። አሁን ጉዞውን ነው እኛ ክልክል ነው ወይም ይፈቀዳል ምንለው። ከዛ በኋላ ግን አንድ ሀገር ላይ ከገባች በኋላ ዘመድ አግኝታ፣ ሰው አግኝታ፣ ጓደኛ አግኝታ እዛ መቆየቷ ምንም ችግር የለውም። ይሄ ጉዞ አይባልም። ጉዞ የሚባለው ከተነሳችበት እስክደርስበት ያለው መሀል ላይ ያለው ነገር ነው። ለምሳሌ አንድ ሰው ከአዲስ አበባ ተነስቶ ደሴ መሄድ ይፈልግ፣ ደሴ እስከሚደርስ ድረስ ባለው ጉዞ ላይ ነው ይባላል። ደሴ ከገባ በኋላ ግን ሳምንት፣ ወር፣ ዓመት እቀመጣለሁ ብሎ ካሰበ ሙቂም ነው የሚሆነው፣ ወይም አገሩ ከሆነ ሙስተውጢን ነው የሚባለው። ስለዚህ ጉዞ ላይ ነች አይባልም እዛ ከደረሰችም በኋላ። ስለዚህ 3 ቀን፣ 4 ቀን፣ ሳምንት ምናምን ተብሎ አይገደብም ማለት ነው እዛ ቦታ የምትቆይበት። ዋናው ነገር መሳፋውን ነው። ተነስታ እስክደርስ ድረስ ያለው እዚሁ ከተማ ውስጥ ከሆነ ምንም ችግር የለውም። ጉዞ ከተባለ ግን ከከተማ ይወጣል ወይም ከአገር ይወጣል። ከተማ ባይሆንም ገጠርም ቢሆን ሚን ዑምራን ልበለድ የአገሩ ነዋሪዎች መንደራቸውና ቀያቸው የሚያልቅበት ቦታ ከሱ ጀምሮ ጉዞ ወጣች ይባላል። እና ለደሩራ የምትወጣ ከሆነ ወይም ደግሞ ሓጃ ኖሯት የምትወጣ ከሆነ ምንም ችግር የለም። ሓጃው ሲባል ያው ማሳ የሆነ ሓጃ ማለት ነው። ለምሳሌ ሕክምና ፈለገች፣ ሌላ ቦታ ከምትኖርበት ከተማ ወይም መንደር ወጥታ መሄድ ይጠበቅባታል። ይህንን ሕክምና ለማድረግ አብረዋት ለመሄድ ፈቃደኛ አይደሉም ሰዎች፣ በተለያየ ምክንያት ዑዝር ያደርጋሉ። ስለዚህ ተነስታ ሄዳ ብትታከም ለሓጃ ነውና ምንም ችግር የለውም። ጉዳይ እስካለ ድረስ ምንም ችግር የለውም። ጉዳይ ሲባል ያው እንደዚህ ጠበቅ ያለ እንጂ ትርፍ ነገሮች መነገድ ፈልጌ ነው ብትል አገርሽ ነግጄ ትችያለሽ። አይ እኔ ማስመጣት ፈልገው ከውጭ ነው እቃዎች ማስመጣት ፈልገው የመሳሰለው ማሕረም ጋር ሂጂ። አሊያም አንዳንድ ዑለማዎች በሚፈቅዱት መልኩ ጀማዕ ሚነ ኒሳ ሆነሽ መሄድ ትችያለሽ። ለምን ብዙ ሴቶች ለተለያዩ ጾታዊ ጥቃት የሚጋለጡት እንዲህ አይነት አጋጣሚዎች ላይ ነው። ለብቻቸው ጉዞ ላይ ሲሆኑ ችግር ላይ ይወድቃሉ። ማሕረም ከሌለ፣ እንደ አይኑ የሚጠብቃቸው ሰው አብሯቸው ከሌለ፣ የሚያፍሩት ሀያ የሚያደርጉለት ሰው ከሌለ ለሸይጣን ውስዋሴ የሚጋለጣሉ። እንደገና ደግሞ ለሰው ውስዋሴ የሚጋለጣሉ። ሰዎች አታለዋቸው ሊሆን ይችላል፣ ወይም ጉልበት ተጠቅመው ሊሆን ይችላል፣ ጥቃት ሊደርሱባቸው ይችላሉ። እና ተፈጥሯቸው እንደ ወንድ ተፈጥሮ ስላልሆነ አላሁ ስብሓነሁ ወተዓላ ይህን ከልክሏል። ሒክማ አለው። ስለዚህ የምትሄድበት ነው 3 ቀን ጥያቄው ላይ የተነሳው ወይስ እዛ ሄዳ የምትቆይበት ነው 3 ቀን? የመንገዱ ርቀት ነው ወይስ እዛ ቦታ ሄዳ የምታርፍበት ነው? እንደ ሁኔታው እዛ ሄዳ የምትቆይበት ምንም ችግር የለውም። እዛ ከሄደች በኋላ ቤተሰብ፣ ዘመድ፣ ጓደኛ ምን ሊኖር ይችላል። ጀማዕ ሚነናስ ነው አብሮ የሚቆዩበት ሁኔታ ያለውና ጉዞ ግን ከግማሽ ቀን ጀምሮ አንድ ቀን ያኔ 2 ቀን 3 ቀን ከዚያም በላይ የሚያስኬድ መንገድ ይሁን ከትንሹ ጀምሮ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ብቻዋን አትጓዝም ብለው በአንድ ሐዲስ ላይ መሳፈት የውመይንን ጠቅሰዋል። በሌላ ሐዲስ ላይ መሳፈት የውምን፣ በሌላ ሐዲስ መሳፈት በሪድ ኒስፍ ነሃር ይህንን ጠቅሰዋል። ስለዚህ ጉዞ የተባለም ብቻዋን ማድረግ የለባትም ነው። ይህን ደግሞ ሴቶች አውቀው ኢልቲዛም ቢያደርጉ ነፍዑ ለራሳቸው ነው።
ቅድም እንዳላችሁት ብዙ ጊዜ የሰው የማሕረምን ጉዳይ የሚያነሳው ወይ ሐጅ ነው ወይ ዑምራ ላይ ነው ማሕረም ትዝ የሚለው በአጠቃላይ። አሁን እንግዲህ እየነገራችሁኝ እንዳላችሁት ወይም ለተመልካቾች እንደሚተላለፈው ሴት ልጅ በአጠቃላይ ያለ መሕረም መንቀሳቀስ እንደሌለባት ነው። አሁን ከሄደች በኋላ የሚለው ነገር በጣም አንገብጋቢ አይሆንም። ለምሳሌ አይሆንም ወይ? ለምሳሌ ነጋዴ ከሆነች እዛ ሄዳ አኪድ ያው ልታርፍ የምትችለው በአሁኑ ሰዓት ሆቴሎች ነው፣ ማረፊያ guest house ኦች ምናምን እንደዚህ ነው ሊሆን የሚችለው። ያኔስ እንዴት ነው የምትሆነው መሕረም ከሌለ?
ያው አሁን ሐዲሱ የሚመለከተው ጉዞውን ነው። ከዚያ ባሻገር ያለው መንገድ ላይ ሳትሆን ከተማ ገብታለች። ምናልባት እዛ ከተማ የምታርፍበት የምትሄድበት ከከተማ ከገባች በኋላ ደግሞ የሚኖራት ሁኔታ ይኖራል። ምናልባት ዘመድ ሊቀበላት ይችላል፣ ጓደኞቿ ጋር ልትሄድ ትችላለች። ኢላ አኺሪ። አሁን መንገድን ግን ለብቻ የምናነሳው እየተጓዘች መንገድ ላይ ሰዎች ይኖራሉ አይደለም የሚባለው፣ አብረዋት የሚጓዙ ሰዎች አሉ ወይ ነው የምንለው የጉዞውን ነገር ስናነሳ። ሄዶ ግን የሆነ ቦታ የመኖር ሳምንትም ወርም የመቆየት ሁኔታ ሲታይ ግን እዛ አካባቢ ሰዎች አይኖርም ተብሎ አይገመትም። የሆነ በረሃ አይደለም የምትሄደው። ጉዞዋ ተጠናቆ ሰው ሀገር ገብታለች ወይም ራሷ ሀገር ገብታለች ነው የምንለው። አሁን ጉዞ በየትኛውም አቅጣጫ ነው፣ በመሄዱም በመመለሱም አቅጣጫ ነውና የምናየው። ምናልባት የጉዞዋ ማሳረጊያ እኮ አገሯ ሊሆን ይችላል። ስለዚህ የጉዞዋን ማሳረጊያን ሳይሆን የምናወራው የጉዞዋን ነው ሁኔታ ነው የምናወራው። ናም ሙሳፊርነት አንድ ቀን 2 ቀን 3 ቀን ቆይቶ ለሚመጣ ሰው ሙሳፊርነቱ አይቋረጥም። አሁን በዚያ ሐል ላይ ሙሳፊር ነች ነው የሚባለው። ያው ሰፈር ላይ እስካለች ድረስ ጉዞዋ ለብቻዋ መሄዷ ሐራም ስለሆነ በእነዚያ ጊዜያቶች አሳጥራ መስገድ አትችልም፣ ጀምዕ ማድረግ አትችልም። እነዚህ ነገሮች ሙሳፊር የምሰሑ ልሙሳፊሩ ሰላሰተ አያሚን ቢለያሊሃ የተባለው ኹፍን 3 ቀንና 3 ሌሊት ያብሳል የሚባለው እሷ አይፈቀድላትም፣ አምጻለችና በጉዞዋ። ስለዚህ ይሄ ጉዞ ላይ ያሉ የሚነካኩ ሁክሞች ሙሳፊራ ነች በሚባልበት ሁሉ ላይ ያዳርሳታል። ግን እዛ ከሄደች በኋላ ማረፊያዋን ደግሞ ካደረገች ቤተሰብ ጋር ዘመድ ጋር መሰለን ያው ከተማ ነው ወይም አገር ነው ተብሎ ስለሚታሰብ ነው። ወኢላ እዚህም እኮ ከተማ አገሯ ውስጥ እየኖረች ለብቻዋ የምትኖር ሴት ልትሆን ትችላለች። እና ራሷን የምትጠብቅበትን መልኩ አድርጋ ራሷን ትጠብቃለች። ግን መስአላው የሰፈሩን የጉዞውን ስለሆነ ያችን አስመልክተን ነው የምናነሳው ማለት ነው።
መርሐባ። ሌላኛው ጥያቄ በ093956 የመጣ ነው። ሰላም አለይኩም። ግንቦት ወር ላይ እቅድ አይደረግም ይባላል። ይሄ ነገር ከሸሪዓችን ጋር እንዴት ይታያል?
ይሄ ዝም ብሎ ሰዎች እርስ በርስ የሚያወሩት ነገር ወይም ደግሞ የአንድ አካባቢ ባህልና አፈታሪክ ከመሆን አያልፍም። ያኒ በሸሪዓው የሰው ልጅ አቅዶ አስቦ መስራቱና ሐታ ዱንያዊ ነገሮችም ቢሆን ኡኽራዊ ነገሩንም ቢሆን በእቅድ መመራቱ ሸሪዓችን ሐስ የሚያደርገው ነገር ነው። ዝም ብለህ የውር ድንብር ያጋጠመኝን አደርጋለሁ እያልክ ጠዋት ተነስተህ ብድግ ማለትና መውጣት ሳይሆን ነገሮችህን በኒዛም ማስቀመጥና በስርዓት አስቀምጠህ መሄድ። ሰው መቼም በግል ህይወቱ ላይ ድርጅት አይደለምና እያንዳንዷን የአመት እቅዱን ሙሉ ለሙሉ ወረቀት ላይ አስፍሮ አስቀምጦ ላይጓዝ ይችላል። እቅዶቹ በየጊዜው የሚታደሱና የሚለዋወጡ ሊሆኑ ይችላሉ። ለአንድ ወር ያክል የሚያስበው ነገር ሊኖረው ይችላል። በጥቅል እስከ አመቱ መጨረሻ ማሳካት የሚፈልገው ግብ ይኖረዋል። የሚቀጥለው አመት ብሎ የሚያስብ ይኖራል። ከ2 አመት በኋላ አገባለሁ ብሎ የሚያስብ ይኖራል። እንዲህ አይነት ነገሮች የእቅዶች ወይም ደግሞ ፍላጎት ሀሳቦች ይኖራሉ። ከዛ ባሻገር ግን እኔ ግንቦት ገባ፣ ግንቦት ሲገባ የሆነ ስራ መጀመር ፈለኩኝ፣ ማቀድ እፈልጋለሁ። ምን ችግር አለው ግንቦት ላይ ባቅድ፣ ሰኔ ላይስ ባቅድ? የባጀት መዝጊያ ተቃርቧል ተብሎ ነው ግንቦት ላይ ማቀድ ማይቻለው። ሸሪዓዊ ሽፋን የለውም ይሄ ነገር አስለን። እንዲህ አይነት በእኛ በኢትዮጵያ ወር ምንጠራቸው ግንቦት ይባል፣ ሰኔ ይባል፣ መስከረም ይባል፣ ሌላም ይባል ወደ ሸሪዓው ሚዛን ስናመጣቸው እኮ ሸሪዓው ላይ ግንቦት የሚል ነገር እኮ አናገኝም፣ ወላ ሰኔ የሚል ነገር አናገኝም። ግንቦት ቀድ ዩጣቢቁ ሙሐረም፣ በሆነ ጊዜ ላይ ግንቦት ሙሐረም ላይ ሊሆን ይችላል። ግንቦት በሌላ ዓመት ላይ ደግሞ ከዙልሒጃ ጋር ገጥሞ ሊሆን ይችላል። ግንቦት ከሌላ ዓመት ጋር ስናየው ዙልቃዕዳ ጋር ገጥሞ ሊሆን ይችላል። ግንቦት በሌላ ዓመት ላይ ደግሞ ከሸዋል ጋር። ስለዚህ የትኛውን ወር ነው እቅድ እንዳናወጣበት የሚለን? ያኒ ስለዚህ ይሄ አስለን ከስያሜው ጀምሮ ስንነሳ ግንቦት ላይ እንደዚህ አይደረግም የሚለው ነገር ሸሪዓዊ እይታ ያለው ሳይሆን ወይም በሸሪዓ ሽፋን ያለው ሳይሆን ኢነማ የሆነ ባህል ነገር ነው የሚሆነው። የሆኑ ሰዎች ምናልባት በተከታታይ ግንቦት ላይ ያቀዱት ነገር ሳይሳካላቸው ቀርቶ ከዛ ያችን ነገር ኧረ ግንቦት ገደቢስ ነገር ነውና ግንቦት ላይ እንዳታቅዱ ሊሉ ይችላሉ። እየተዛባና እየተራባ ይመጣል። አንዱ አንዱ እየወረሰው ሲሰራጭ የሆነ አካባቢ ባህል በቃ ግንቦት ሲመጣ ሁሌ ይፈሩታል መሰለኝ፣ እንዲህ አይነት ነገር ውስጥ ሊገቡ ይችላሉ። ሸሪዓዊ ሽፋን ግን የለውም።
አንዳንዶቹ ግንቦት ላይ በተጨማሪ ሰርግም ድሮ ድሮ እንትን ይሉ ነበር፣ መጥፎ ነገር ነው ግንቦት ላይ እንዴት ሰርጋቸውን ግንቦት ያደርጋሉ ብለው ሁሉ የሚፈሩ የሚሰጉ አሉ። ይሄ ከባህል አኳያ የሚያዝ ስለሆነ እንደውም ማድረጉ የተሻለ ይሆናል።
ምንም ችግር የለውም።
ነገር ግን አንዳንድ ቀናቶች ለምሳሌ አንዳንድ ነገሮች የተለዩ ነገሮች ይኖሩታል። ለምሳሌ በዚህ ቀን ቢደረጉ ተብለው እንደ ሸሪዓ በዚህ ቀን የምናደርጋቸው ጥሩ ነው ተብለው የሚታሰቡ ነገሮች ይኖራሉ።
አሉ ላሸክ። አሁን ጉዞን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ኸሚስ ቀን ጉዞ መውጣት ይወዱ ነበር የሚል ነገር አለ። ጋብቻን አስመልክቶ ጋብቻ ሸዋል ላይ ቢሆን መልካም ነው፣ ጥሩ ነው የሚል አለ። ሌሎችም እንደዚሁ ሁሉንም አሁን ባናስታውሳቸውም ተመራጭ ቀናት ተብለው ይሄ ቢሆን ይሄ ቢሆን ይሄ ቢሆን ተብለው የሚመረጡ ጊዜያቶች አሉ። ሁሉም ሒክማ አለው ከዛ ከነገሩ ጋር ተያያዥነት ያለው። እንደ ጉዞ መውጣት አስመልክቶ ጁሙዓ ቀን አንድ ሰው ጁሙዓ የሚደርስበት እዛ የሚያርፍበት ቦታ ሄዶ ጁሙዓ ሰግዳለሁ ካላለ ጁሙዓ ቀን አይውጣ የሚል ነገር አለ። ለምን? ሐታ ላ ዩደይዐ አልጁሙዓ፣ በተለይ ከፈጅር በፊት ከወጣ ጁሙዓ ስለሚወጅብበት የዛን ቀን ማሳለፍ የለበትም። ኢላ ኢዛ ዓረፈ አነሁ ዩድሪኩ ልጁሙዓ ፊል በለድ ለዚ ዩሳፊሩ ኢለይህ፣ የሚደርስበት ሀገር ላይ ጁሙዓ ካለና ደርሳለሁ ብሎ ካሰበ እንጂ አለዚያ አይውጣ የሚል አለ። ሌሎችም እንደዚሁ ቀኖች በዚህ ጊዜ ቢያደርጋቸው መልካም ናቸው የተባሉ ነገሮች አሉ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0911 መጨረሻው 51 የመጣ ጥያቄ ነው። ሰላም አለይኩም። አንድ ሰው ወኪል በመሆን ለምሳሌ በ900 ብር ስራ ቢያሰራና 1000 ብር እንደከፈለ አድርጎ ደረሰኝ ቢጽፍ ሰራተኛውም ጉዳዩን እያወቀ ቢስማማ ወንጀል ይነካዋል ወይ ይላል።
ያው እንዲህ አይነት ስራዎች ሐራም ናቸው ከመሰረቱ። የውክልና ዓላማ ያንን ሰው እንደኔ ሆነ እንደራሴ ሆነ አድርግልኝ ነው። ስለዚህ የራሱ ቢሆን ኖሮ ምን ነበር የሚያደርገው? ራሱን ራሱን ያጭበረብራል። ለምሳሌ 900 ብር ያሰራውን ለራሱ አይ 1000 ብር ነው ያሰራሁት ብሎ ይዋሸዋል? አያደርገውም። እና ልክ የወከለውን ሰውም እንደ ራሱ አድርጎ ነው ማሰብ ያለበትና የወኪሉን መስለሓ መጠበቅ ስላለበት ጨምሮ ያላሰራበትን በ900 አሰርቶ 1000 ነው ብሎ መንገር ሐራም ነው። ከዚያችን 100 ብር መብላት ለሱ እርም ይሆንበታል። ሚነል ከባኢር ይሆናል። አላህ ይጠብቀን። አክሉ አምዋሊ ናሲ ቢልባጢል ውስጥ ስለሚገባ ይሄ ሲሰራ እኛ ካየን ማውገዝ ይጠበቅብናል። የውሉ አንድ ክፍል ከሆነን እኛም ተጠያቂዎች እንሆንበታለን። ስለዚህ ይሄ ነገር እንዳልሆነና ትክክል እንዳልሰራ ማሳወቅ ይጠበቅብናል። በእኛ በኩል ከሰውየው ጋር የተስማማንበትን ሳይሆን ሌላ ጨምሮ ከሌላ ለዚያ ለወኪሉ ነግሮት እያደረገ ከሆነ ሚን ባቢ ኢንካሪል ሙንከር ወንጀልን ከማውገዝና ከዛ ባሻገር ደግሞ የሰዎች ሐቅ እንዳይጠፋ ከማገዝ ከዚህ አንፃር እኔ የሰራሁት በዚህ ዋጋ ነው ብሎ ለባለቤቱ ባለቤቱን እስካወቁ ድረስ ማሳወቅ። እኔ የሰራሁት በ900 ብር ነው፣ 1000 ብር አልተከፈለኝም ብሎ መንገር። ያን ሰውዬ ሚን ባቢ ነሲሓ ይሆናል። ለሱ አህልያ የሌለውን ሰው፣ ብቁ ያልሆነን ሰው ወኪሌ ነው ብሎ መወከሉ ስህተት ላይ ስለሆነ ያንን የተሳሳተውን ወይም የተዘናጋውን ሰው ማንቃትም ጭምር ነው። ነቢያችን ዓለይሂ ሰላቱ ወሰላም መን ገሸና ፈለይሰ ሚና ብለዋል። እኛን ያጭበረበረ ከኛ ትክክለኛ መንገድ ላይ የተሟላ መንገድ ላይ አይደለም ብለዋል። ኺያናን የፈጸመበት ማለት ነው ይሄ ሰው። ይህንን ነገር ማበረታታት ስለማይቻል ዝምታም ማበረታታት ስለሆነ ነሲሐ አልዋጂባ የሚባል አለ። ግድ የሆነ ነሲሐ ያንን መስጠት ግድ ነው። ለሰውየውም አላህን ፍራ ብሎ ማለት፣ ለዚያ ለባለቤት ደግሞ እውነታውን መንገር ሐቁ እንዳይወሰድበት ማለት ነው። ይችን ካነሳን አይቀር ብዙ ሰዎች ያው በተለያየ ጊዜም ጥያቄም መጥቷል። በግልም በአሱናም ጠይቁ ላይ እንደሚነሳው እንደዚህ ፈርቅ መያዝ የሚሉት ነገር ያልገዛበትን ገዛሁ ብሎ ለወከለው ሰውዬ ማስመሰል፣ በ1000 ብር የገዛውን 1100 ነው፣ 1200 ነው እያሉ ያችን መሀል ላይ መውሰድ። አንተ ወኪል ከሆንክ ይህን ማድረግ አትችልም። ከፈለክ የልፋቴን ስጡኝ ማለት ትችላለህ። በውክልና የጉልበትህን የድካምህን ክፈሉኝ ማለት ይቻላል እንጂ በውክልና አምኖ የሰጠህን ሰውዬ ገንዘብ ግን መውሰድ ግን አይቻልም። አሁን ከአንዳንድ ቦታዎች ላይ ዘመዴ ነው ብሎ ከክፍለ ሀገር ለምሳሌ ይደውልና እባክህ እስኪ እንደዚህ እንደዚህ ነገር ግዛና ላክልኝ፣ እንደው ይችን እንኳን ጥሩ ነገር አድርግልኝ ይለዋል። በቃ ሰውየው እየተማጸነው ነገር ነው፣ ወይም አድርግልኝ ነው፣ አግዘኝ ነው። መርሐባ ብሎ ይሄድና እቃውን ገዛዝቶም ብሎ እሱ ላይ ያተርፍበታል። ፈርቅ የሚባለውን ነገር ይይዝና በቃ ገዝቼ ልኬልሃለሁ ስንት ነው ሲለው 10,000 ብር የገዛውን እቃ 10,750 ብር ነው። አንዳንዶቹ 10,753 ብር ከ60 ሳንቲም ሁላ ሊል ይችላል ሲያጭበረብር ማለት ነው። እንዳይመስል መሀል ላይ ፈርቅ የተያዘ እንዳይመስል እና እሺ ብሎ አምኖት ያ ሰውዬ ያደርግለታል። አንዳንዴም በቃ ያው እንዲህ ስላረክልኝ አንተም ትራንስፖርትህን እንደዚህ ይህችን ያክል ደግሞ ልኬልሃለሁ ይልክለታል። ያ ሰው እውነትም የተባበረው መስሎት፣ ይሄ ሰውዬ ግን ሐራም እየበላ ነው። እንደ ስራ አድርጎ ይህንን መያዝ አይቻልም። እንደ ስራ አድርጎ ከሰውየው ጋር ተግባብቶ የጉልበቴን ስጠኝ፣ እኔ ወኪልህ ነኝ፣ መርሐባ እገዛልሃለሁ፣ ግን የልፋቴን ስጠኝ፣ ምን ያህል ትሰጠኛለህ? ይህን ያክል መስማማት ይችላል። ከዚያ ውጭ ግን የማገኛት ፈርቅ ነች የኔ ደሞዝ ብሎ ስራ አድርጎ መያዝ ግን ወልዒያዙ ቢላህ እንዲህ አይነት ሰው በቃ ልጆቹንም ሚስቱንም ሐራም እያበላቸው ነው እየወሰደ ማለት ነው። ስለዚህ ብዙ መሀል ላይ እንዲህ አይነት ስራ የሚሰሩ ሰዎች አሉ። ሸሪዓ ሁሉንም ነገር በግልጽ አስቀምጦታል። ወኪል ከሆንክ ምን ማድረግ እንዳለብህ ነግሮሃል። አልወኪሉ ዩራዒ መስለሐተ ሙወኪሊህ፣ ወኪል የወከለውን ሰውዬ መብት ነው የሚያስጠብቀው፣ ሐቁን ነው የሚያስጠብቅለት አንድም ሳያስጎድል። ሐታ በግዢ ላይ መከራከር ካለበት መከራከር አለበት። አንዳንድ ቦታ መከራከር ማትችላቸው tag price ኦች አሉ። በቃ ተለጥፈው ሱፐርማርኬት ምናምን ገዝተህ መክፈል መሄድ ብቻ ነው። ግን ሙማከሳ ማድረግ ያለብህ ቦታ ከሆንክ ሙማከሳ ታደርጋለህ። ትንሽ ቀንሱልኝ፣ የተሻለው መምረጥ መቻል ያለብህ ወኪል ተወክለሃልና ማለት ነው። አንዳንዱ ወልዒያዙ ቢላህ ወኪል ሆኖ የሚያስጠቅመው ሰው ጋር ሄዶ የሚገዛ አለ። እና ደንበኛ አድርጎ ይይዘውና የሆነ ነጋዴ በቃ አንተ ሰው አምጣልኝ እንጂ እኔ በቃ ወር መጨረሻ ላይ እንደዚህ እንደዚህ አስብልሃለሁ ይለዋል። ወይ ደግሞ ባመጣህልኝ ቁጥር እንደዚህ ለአንተ አደርግልሃለሁ ይለዋል። ሰውየው በስልክ ይወከላል። እንዲህ ግዛልኝ፣ እንዲህ እንደዚህ ውክልና ይሰጠዋል። መርሐባ ብሎ ይመጣና ማን ጋር ነው የሚሄደው? ያለምንም ዋጋ ማጣራት ይሄ ሰውዬ የሚሸጥልኝ በዋጋው ነው ጨምሮ ነው የሚሸጥልኝ ወይስ እንዴት ነው የሚለውን ሳያጣራ ቀጥሎ እሱ ጋር ይመጣና ይገዛል። ምን ስላለ? የጥቅም ትስስር ስላለ፣ ሰው ካመጣህልኝ እሰጥሃለሁ ስላለው በዛ መልኩ ከዚህኛው ሰው ያተርፋል። ምንም እንኳን ፈርቅ ባይዝበትም እንኳን ይሄ ስምምነት አድርጎ ከዚህ ሰውዬ ጋር ብቻ ዋጋ ሳያጣራ መግዛቱ ራሱ ምን ይሆናል? የወኪሉን መስለሓ አለማስጠበቅ ይሆናል። ከዛ እኔ እሰጥሃለሁ ቢለውም እንኳን የወኪሉን መስለሓ አለማስጠበቅ ይሆናል።
ከወኪል ከተወከለ ሰው ምንድን ነው የሚጠበቀው? ከተወከለ ሰው የሚጠበቀው ሄዶ ማጣራት። ዛሬ ቀላል ነው። በተለያዩ ስልኮች ብላ ሊያጣራ ይችላል። አንድ ለሶስት ሱቅ ገብቶ ገበያውን ሊያውቅ ይችላል። በቃ ደንበኛ ካየውና አሰብክልኝ፣ አዎ በቃ ጫነው ተብሎ ዝም ብሎ በደፈናው እንደዚህ የተድበሰበሰ ስራ በውክልና መልኩ አይሰራም። ስለዚህ ይሄ ፈርቅ መያዝ የሚባለው ነገር የተለያዩ ቦታዎች አሉ። ሐራም እየበሉ አወል ሰፍ መሮጥ አይደለም። ወደ ዲን በጣም የቀረብን የሚሉ ሰዎችም አንዳንድ ቦታዎች ላይ ለመስጂድ የሚሽቀዳደሙ ሰዎችም አንዋር መስጊድ በለው ሌላም ቦታ በለው ብቻ እንዲህ አይነት ነገር እየሰሩ ማጇከም ይሉታል እንግዲህ በእንትኑ ቋንቋ መሀል መሀል ላይ እንደዚህ ፈርቅ እየያዙ ከዛ በኋላ መጥቶ መስገዱ ግዴታ ነው። ግን ለአወል ሰፍ ከምትሽቀዳደም የምትበላው ዳቦ ሐላል መሆኑን ይሄ ነው። ሰዎቹ ሐራም የሚበሉ ሰዎች የታወቁ ሰዎች አካባቢ ላይ በዚህ አይነት መልኩ ሙዓመላ የሚያደርጉ ሰዎች አንድ ትልቅን ሰው ሄደው ጠየቁት። አወል ሰፍ መስገድ እንዴት ነው አጅሩ ሲሉት፣ ዳቦህን ሐላል አድርገውና ከፈለክ አኺር ሰፍ ስገደን፣ የምትበላው ዳቦ ብቻ ሐላል ይሆንልህ፣ ከፈለክ መጨረሻ ሰፍም ቢሆን ስገድ። ሁለቱን መሰብሰብ ይቻላል እኮ ሐላል እየበሉ አወል ሰፍ መሽቀዳደም ተገቢ ነገር ነው፣ ጥሩ ነው። ግን የትኛው ቅድሚያ ይሰጠዋል? ሐራም እየበሉ ለአወል ሰፍ መሽቀዳደም ሳይሆን ምንበላውን ዳቦ መምረጥ ንጹህ መሆኑን ማረጋገጥ ግድ ነውና እንዲህ አይነት ስራ ላይ የተሰማሩ ሰዎች አላህን ይፍሩ። ምን ያድርጉ? እኔ ወኪልህ አይደለሁም፣ ኢነማ እኔ ላንተ እሸጥልሃለሁ ይበሉት፣ መብታቸው እኮ ነው። ከሰው ጋር በዋጋ ይስማማሉ። የሚገዛውን ነገር ወስፍ ያደርጉለታል። ጨርቅ ነው፣ ዱቄት ነው፣ ልብስ ነው፣ ምንድን ነው ከጀሃላ በሚያስወጣው መልኩ ይገልጹለታል። እንዲህ አይነት ዱቄት፣ እንዲህ አይነት ብረት፣ እንዲህ አይነት እንጨት ያውቀዋል፣ ሻጩም ገዢውም ያውቀዋል። ከዛ በኋላ ይህንን በዚህ ዋጋ ሸጠንልሃል ይበሉት። እነሱ ከፈለጉት ጋር አሁን ሻጭ ናቸው እነሱ ከፈለጉት ነጋዴ ጋር ይስማሙና ይግባቡና በዱቤ ይስጣቸው ከፈለገ ያ ነጋዴ ከነጋዴው ገዝተው ለዚህኛው ሰውዬ ይሸጡለት። አሁን የወኪልና የተወካይና የወካይ ሳይሆን የሻጭና የገዢ ሙዓመላ ነው። የሻጭና የገዢ ሙዓመላ ሲሆን اربح ما شئت ሸሪዓ አልከለከለህም። ከዚህኛው ነጋዴ አንተ ከጅምላ አከፋፋይ በቃ ይችኛዋን ነገ ከፍላለሁ አንድ 10 ሳጥን እንደዚህ እንደዚህ ሰጠኝ ብለህ ገዛ። ከገዛ በኋላ ለዛኛው ሰውዬ 10 ሳጥን እንትን ጭኜልሃለሁ ዋጋው ይሄን ያክል ነው፣ አንተ ነው የምትሸጥለት። አንተ የምትሸጥለት ከሆነ اربح ምንም ችግር የለም። ወአሐለ ላሁ አልበይዐ ወሐረመ ሪባ። እኛውን ችግራችን ምንድን ነው? ሙዓመላዎች ላይ በአራድነት ወይም ደግሞ የበሰለን የምናቅ እየመሰለን በራሳችን አዳዲስ ነገሮችን እናመጣና ይሄው እንዲህ እንዲህ ካደረግን እኮ እዚህ ጋር እኮ ብር እናተርፋለን የሚለውን ነገር እናስባለን። በቃ ይቺን ትቻት እኮ እንደዚህ ካረኩኝ መሀል ላይ የሆነች ነገር እኮ ልቅም ይወጣሉ፣ ይሄም ከስብ ነው ይልሃል። هل هذا أباحه الشرع أو لا የሚለውን ማየት ነው። እንዲህ አይነት እዚህ መሀል ላይ አንተ የገጣጠምካቸውን ይሄ ሙዓመላ ብለህ የሰራኸውን ስራ ሸሪዓ ፈቅዶታል ወይስ አልፈቀደውም የሚለውን መጀመሪያ ዓሊምን ጠይቅና እወቅ። የሚፈቅደው ከሆነ ትገባለህ፣ ማይፈቅደው ከሆነ ግን ይሄ ያንተ ግጥምጥም ነው። ከዚህኛው ሙዓመላና ከዚህኛው ሙዓመላ አምጥተህ ከውክልና እና ከሽያጭ አምጥተህ የሆነ አዲስ ሙዓመላ ፈርቅ መያዝ የሚባል ሙዓመላ ሰርተህ ስራዬ ነው ብሎ መያዝ አይቻልም።
ይህም ራሱ በመንግስት ቢሮዎች ላይ ለምሳሌ የሆነ ሀገር ላይ ለ field ሲሄዱ ጻፉ ይባላሉ የመጣችሁበትን። ከዛ በኋላ የመጡት በ1,000 ብር ከሆነ የፈጀባቸው ጉዞ እነሱ ጨምረው ነው የሚጽፉት። ጨምረው 2,000 ብለው ሊጽፉ ይችላሉ፣ 1,500 ሊጽፉ ይችላሉ። ይህም ተመሳሳይ ነው ማለት
ተመሳሳይ ነው። በሚከፍላቸው ያወጡትን ከሆነ የሚከፍላቸው ያወጣችሁትን ከፍላችኋለሁ ካላቸው ያላወጡትን አወጣን ሲሉ እያጭበረበሩ ነው ማለት ነው፣ እየዋሹ ነው። ያወጣ ነው ይህን ያክል ነው። ከፈለገ የሆነ ተመን ያስቀምጥላቸውና በዚህ ውስጥ እናንተ የፈለጋችሁትን ማድረግ ትችላላችሁ ብሎ ሑርያ ነፃነት ይስጣቸው። ከዚያ በኋላ ሙሐሰባ አያረጋቸውም የመደበላቸው ነገር ስላለ። ግን ያወጣችሁትን መታችሁ ሪፖርት አቅርቡና ይህን ያክል አውጥተናል ትላላችሁ፣ የቀረ ገንዘብ ካለ ትመልሳላችሁ ከተባለ ያንን ሙዓመላ ማድረግ ግዴታ ይሆንባቸዋል። ለምን ይሄም የኢባሓ እንጂ ሙሉ ለሙሉ የተምሊክ ነገር አይደለም። ኢባሐና ተምሊክ የሚባል ነገር አለ። ኢባሐ የሚባለው እንጀራ ቤቴ ስትመጣ እንጀራ ላቀርብልህ እችላለሁ። ምግብ ትበላለህ። ዞር ስል ጠቅለል አድርጎ የሆነ ሰው መሰለን እኔ ለሆነ ነገር ወጣ ስል የተረፈውን ጠቅለል ጠቅለል አድርጎ ፌስታል ውስጥ ከቶ መሰለን መያዝ አይችልም። ለምንድን ነው ሲባል እዚሁ ብላ ብዬ ያቀረብኩልህ ነው። በልተህ የተረፈ ይነሳል። ይሄ ኢባሓ ይሉታል። የሆነ ነገር እኔ በሳህን ከረሜላም ቸኮላት ሊሆን ይችላል፣ እንደዚህ በዛ አድርጌ ላቀርብልህ እችላለሁ። ያዝ ልልህ ወይም እዚህ በተቀመጥክ ሰዓት እያነሳ ትበላለህ። ወጣ ሲል ሰውየው ብድግ ብድግ አድርጎ መሰለን አፍሶ ኪስ ውስጥ ከቶ ቢሄድ ይሄ ተምሊክ አይደለም ይባላል። ምናልባት ሰውየው ተምሊክ ሰጥቶ ይሄ ያንተ ነው ብሎ ከሰጠህ መለከከ። ስትፈልግ እዛው ጨርሰው፣ ስትፈልግ ይዘው ሂደህ ለልጆች ስጥ፣ ችግር የለም። እና ይህም አይነት استعمل ما تستعمله ورد الباقي እንደማለት ነው። ኢባሓ የሚባለው ነገር أبحت لك ትጠቀማለህ፣ የተረፈው ይመለሳል እንደማለት ነው። እዚህ ጋም አይ መልኮናል የሚል ከሆነ የመለከው ቀድር ምን ያህል እንደሆነ ሰውየው ነግሮ ነው ተምሊክ የሚያደርገው። اصرف من هذا ما تحتاجه ورده ከተባለ ከዚህ ገንዘብ የሚያስፈልግህን ያክል ሰርፍ አድርግና የተረፈውን መልስ ብሎ ከሰጠው የሚያስፈልገውን ሰርፍ ያረግ ያረግ ያረግና እዛ ሲደርስና የተረፈው ካለ ይሄ የተረፈ ነው ብሎ ይሰጣል። አሊያም ደግሞ ያወጣኸውን ወጪ ንገረኝና እኔ እሰጥሃለሁ ካለው ያላወጣውን ወጪ አውጥቻለሁ ካለ እየዋሸ ነው ማለት ነው። 1000 ብር አውጥቶ 1500 ብር ነው ያወጣሁት አለ። ስለዚህ እየዋሸ ነው፣ በውሸት የሰውን ገንዘብ እየወሰደ ይሆናል።
መንግስት ስራ ቦታ ላይ የእቃ ግዢ መመደብ በጣም በጣም ትልቅ እድል ነው ይባላል።
እኛ ባየነው እንግዲህ አንዳንድ ቦታዎች ላይ እናስተውላለን። እንደዚህ ግዢ ላይ የተመደቡ purchaser የሆኑ ሰዎች ይመጡና ፕሮፎርማ ያሰራሉ። የሆነ ቦታ አንድ ቦታ ይመጡና ፕሮፎርማ አምጣ ሰብስብልኝ ይላሉ። እና ያንተን ዋጋ ከፍ አድርገው ማለት ያንተን ዋጋ ዝቅ አድርገው የሌሎቹን ዋጋ ደግሞ ከፍ ታደርገውና ከዚያ ከእያንዳንዱ piece ላይ አንዳንዴ 100 ወንበር ሊያዝ ይችላል። ከእያንዳንዱ ወንበር 100 100 ብር ለእኔ ትይዝልኛለህ፣ 50 50 ብር ትይዝልኛለህ፣ 200 ብር ትይዝልኛለህ። እንደ ሁኔታው ይስማማሉ። በቃ የተለመደ አሰራር ማለት ይቻላል። ያ ደንበኛ ያ ሻጭ ባለ ሱቁ ጎረቤቱ ጋር ሄድና እንትን ስጠኝ ይለዋል። ማህተም አድርገህ ፕሮፎርማ ስጠኝ ይለዋል። ፕሮፎርማ ማህተም ብቻ አድርጎ ይሰጠዋል። እሱ የፈለገውን ሊጽፍበት ነው። ፖስታ ማህተም አድርገህ ስጠኝ ይለዋል። ሶስተኛው ጎረቤቱ ጋር ሄድና ፕሮፎርማ ማህተም አድርገህ ስጠኝ ይለዋል። ያመጣል። ከዚያ በኋላ ሰውየው ከሰዎች ጋር ተስማምቶ የለ የሚፈልገውን ዋጋ እዛ ላይ ያስቀምጣል። እዚህኛው እንጨት ስራ ድርጅት አንድ ወንበር በ750 ብሏል፣ ይሄኛው ደግሞ በ700 ብሏል ይልና እኔ በ650 የራሱን ከዚያ በምን ተስማምቷል? 100 100 ብር ሊሰጣቸው okay ይላል። በዚህ መልኩ ይወስዳል። ፕሮፎርማ ይከፈታል ተባለ። ጨረታ ነው ተብሎ እንግዲህ ከዛ ዋጋ ጥናት ተደርጓል ይባላል። ፕሮፎርማው ይቀደዳል። አንድ ሰው እንዳዘጋጀውም አያውቁም። ይከፍታሉ፣ ያያሉ። ኮሚቴው ለጅናው ያጸድቅለታል። በቃ ይህ ድርጅት መጥቶ አለፈ ይባላል፣ አሸነፈ ይባላል። በቃ ስራው ከመጠናቀቁ በፊት ቅድሚያ ክፍያ ይሰጠዋል ለዚህ ሰውዬ። ሲያልቅ ደግሞ የቀረው ክፍያ ይፈጸምለታል። ለዚያ ፕሮፎርማውን አሰርቶ እንግዲህ ይሄኛውን አሸናፊ ነህ ያስባለው። ይሄ ሁላ ማጭበርበር ነው። ሐላልን መጠበቅና ሐላልን ፈልጎ መብላት በጣም ትልቅ ነገር ነው። ራስንም መጠበቅ ነው። ከኛ ስር ያሉ ቤተሰቦችን መጠበቅ ነው። ሚስት ባሌ ምን ይሰራል ብላ ማታቅ ቁጭ ብላ ትጠብቃለች። ባሏ እዛ በሐራም የተጨማለቀ ገንዘብ አምጥቶ እንትን እኮ ገዝቼላችሁ መጣሁ እያለ የሐራም ገንዘብ ያበላታል። እንኪ ጤፍ አስፈጪ፣ እንኪ እንደዚህ አድርጊ እያለ ሐራም ያበላታል። ልጆቹ በሐራም ያድጋሉ። ወልዒያዙ ቢላህ። ለዚህ ሁላ እሱ ተጠያቂ ይሆናል።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቀው ፕሮግራማችንን ነው። አሁን የእረፍት ሰዓት ላይ እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ፣ ጠብቁን ኢንሻአላህ።
ሰላም ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ወይም ፈስአል የተሰኘው ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። አሁንም በድጋሚ አብራችሁን ቆዩ ኢንሻአላህ። በ0941 መጨረሻው 28 የመጣልን ጥያቄ ደግሞ እንዲህ ይላል። አሰላሙ አለይኩም። የሓጃ ሰላትና የዱሓ ሰላት ስንት ሰዓት ነው የሚሰገደው ይላል።
የሓጃ ሰላት፣ ሰላቱል ሓጃ እንደ ሓጃው ነው፣ እንደ ጉዳዩ ነው። ጉዳዩ ሲገጥም የሚደረግ ነው። እንግዲህ ብዙ ጊዜ ያቺ ነገር ወዲያውኑ በተከሰተች ሰዓት ልናረጋት እንችላለን። ሰዓት የተገደበለት የለም። የተወሰነ ሰዓት በዚህ ጊዜ ብቻ ነው የሚደረገው አይባልም። ያው ሰላቱል ሓጃ ከሆነ ሙሲባው ሲገጥመው ወይም ሓጃው ሲገጥመው ወይም ጉዳዩ ሲኖር ሲከሰት እንደ አስፈላጊነቱ ዩሰሊ ረክዓተይን ሱመ የስአል። ብዙ ጊዜ ሰላቱል ሓጃ ጋር ተያይዞ የሚነሳ ዱዓ አለ። اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة يا محمد إني أتوجه بك إلى ربي في حاجتي لتقضى لي ተብሎ ተወሱል ተደርጎ በነቢዩ ሰለላሁ ዐለይሂ ወሰለም አላህን መለመን ይሄ ዱዓኡል ሓጃ ይሉታል። ባዕደ ሰላቲል ሓጃ፣ ያው ሓጃ ስላለው የሚሰግደው ሰላት ማለት ነው። ያችን ሰግዶ ሁለት ረክዓ ይለምናል። ስለዚህ የሆነ ሰዓት የተገደበ የለውም። በዚህ ሰዓት ላይ ብቻ ነው መሆን ያለበት አይባልም። የዱሓ ሰላት ከሆነ ዱሓን ፀሐይ ወጥታ ከፍ ካለችበት ሰዓት ቀድረ ሩምሕ የአንድ ዘንግ ያክል 4 ክንድ አካባቢ ርዝመት ከፍ ካለች በኋላ ከዚያ ጀምሮ መስገድ ይቻላል። እስከ መቼ ድረስ? ኢላ ዘዋል፣ እስከ ዙሁር፣ ከዙሁር ያው ሲገባ ያበቃለታል። እና ያው በሰዓት የሚገደብ በእኛ ሀገር በተለመደው ሰዓት 4 ሰዓት ነው የሚሆነው፣ 3:30 ነው የሚሆነው፣ 4:30 ነው የሚሆነው ተብሎ አይገደብም። ክፍት ነው፣ እስከ ዘዋል ድረስ አለ። እና ያው ሌሎቹ ዑለማዎች ሰላቱ ዘዋል ብለው የሚጠቅሱትም አለ። ቀብለ ዙሁር የሚሰገድ፣ ያኒ ዙሁር ከመግባቱ በፊት የሚሰገድም አለ ይላሉ። ያው አልሙሂም ስለ ዱሓ ነውና ጥያቄው፣ ዱሓን እኛ ለምሳሌ 1 ሰዓት ላይ ፀሐይ የምትወጣበት ጊዜ ይኖራል። ለአንድ ሩብ ጉዳይ 12:30 ልትወጣ ትችላለች። ፀሐይ ከወጣች በኋላ 20 ደቂቃ ምናምን ጠብቆ መስገድ ይቻላል። ከ15 ከ20 ደቂቃ በኋላ ከፍ ትላለች ቀድረ ሩምሕ። ከዚያ በኋላ ያን ያልተመቸው ሰው 1 ሰዓት፣ 2 ሰዓት ላይ፣ 4 ሰዓት ላይም 5 ሰዓት ላይም ቢሰግድ ይቻላል። እስከ ዘዋል ድረስ መስገድ ይቻላል።
በ0949 መጨረሻው 84 የመጣልን ጥያቄ ደግሞ ምንድን ነው የሚለው? የባለቤቴ እህት ለእኔ አጅነብዬ ካልሆነች እንደ እህቶቼ እሷን መጨበጥ መንካት እችላለሁ ወይ? እንደ አጠቃላይ እንደ እህቶቼ ማድረግ እችላለሁ ወይ?
የባለቤት እህት አጅነብይ ነች ካልሆነች የሚለው ነች፣ አጅነብያ ነች። ለምን ከባለቤቱ ጋር ቢፋታ እሷን ላግባት ቢል ማግባት የምትፈቀድለት ነች፣ ማሕረም አይደለችም። ማሕረም ማለት من تحرم أو من يحرم نكاحها على التأبيد بسبب نسب أو رضاع أو مصاهرة፣ ከሶስት ምክንያቶች በአንዱ መጋባቷ ኢለል አበድ ሐራም የሆነች፣ እሷን ማግባት እስከ መጨረሻው ሐራም የምትሆን ሴት ወይ በስጋ ዝምድና እንደ እህት፣ እንደ ልጅ፣ እንደ እናት፣ እንደ አክስት ያሉ፣ ወይ ደግሞ በጥቢ የጡት እናት፣ በጡት እህት፣ በጥቢ እህት የሆነች እንደዚህ የመሳሰሉት። ሶስተኛ ደግሞ በሙሳሀራ በአማችነት የእናቱ የሚስቱ እናት፣ የልጁ ሚስት መሰለን፣ እነዚህ አለ ተእቢድ ሐራም የሆኑ ናቸው። ያው የሚስቱ እናት ስንል የሚስቱ አያትንም ጨምሮ የእናቷን አያትም እንዲህ እያለ ይላል። እና እነዚህ አለ ተእቢድ ሐራም የሆኑ ናቸው። የሚስት እህት ግን ሚን ባቢል ጀማዕ በይነል ኡኽተይን ነው ሐራምነቷ። እህትና እህትን አንድ ላይ ማግባት ስለማይቻል ወአን ተጅመዑ በይነል ኡኽተይን ብሎ አላህ ስለከለከለ ሁለት እህትማማቾችን መሰብሰብ አይፈቀድምና ነው። ስለዚህ ክልከላው ጀምዕ ሲኖር ነው፣ ሁለቱም አብረው ሲኖሩ ነው እንጂ እቺ በዛቷ ሐራም ሆና አይደለም በአስሏ። እቺኛዋን ቢፈታት ወይም እቺ ብትሞት ያቺኛዋን ሊያገባ እኮ ይችላል። ስለዚህ ሑርመቱሃ ለይሰ ዐለ ተእቢድ ይባላል። ይችኛዋን ማግባት ሐራምነት አንድ ሴትን ካገባ እህቷን ወይም አክስቷን የማግባት ሐራምነቱ ሚን ባቢል ጀምዕ ሲሆን ነው፣ አብሮ ይችኛዋ በትዳር ውስጥ በሱ ትዳር ውስጥ እስካለች ድረስ እንጂ ከዚችኛዋ ጋር ቢለያዩ እህቷን ወይም አክስቷን ሊያገባ ይችላል። ስለዚህ የሚስት እህት አጅነቢ ካልሆነች የሚለው ስህተት ነው፣ ነች። ስለዚህ ከሆነች ደግሞ መንካት አይችልም፣ መጨበጥ አይችልም። እንደ እህቱ በሌሎች መዓኒዎች ሊያያት ይችላል፣ በሌሎች ትርጓሜዎች፣ በንክኪ ደረጃ፣ በኸልዋ ደረጃ ለብቻቸው እሱና እሷ ለብቻ በመሆን ደረጃ ግን አይቻልም። አጅነቢያ ነች።
ሌላኛው አንዳንድ ወንድሞች ሲጽፉ አጅነቢይ የሚለውን ሀጅ ነቢይ ብለው ይጽፉታል። በአጠራር ልሳኖች ለራሱ አጅነቢይ ናት ምናምን ይላሉ። ትክክለኛው ግን
አጅነቢይ ነው። ትክክለኛው በሀምዛ አጅነቢይ፣ ሐጅ ነቢይም አይደለም።
ሐጅ ተብሎ እንደገና ነቢ ደግሞ ይከብዳል።
ሁለቱ የተገጫጨ።
በ0919 መጨረሻው 46 የመጣልን ጥያቄ ምንድን ነው የሚለው? አሰላሙ አለይኩም፣ አሱና ቲቪ የሁላችን አስተማሪ ነው፣ ሁልጊዜ ማንጣችሁ ካለ በኋላ እናመሰግናለን። አሚን። እኔ ካፊር ሆኜ ነበር። አሁን ግን ወደ እስልምና ሃይማኖቴ ተመልሻለሁና በዛ ሃይማኖት 7 ዓመት ቆይቻለሁ ካፊር በነበርኩበት። ስለዚህ በጾምና በሶላት በኩል ሻሃዳ ስወስድ የተነገረኝ ነገር የለም። ያለፈውን በኩፍር ጊዜ የነበርኩበትን ነው። ቀዷ አለብኝ ወይ ነው ወይስ የለብኝም ይላል።
ከእስልምና ውጪ የቆየ ሰው እስልምና ላይ ነበር፣ መጀመሪያ ሙስሊም ነበር። ከዚያ ወደ ሪዳ የገባ፣ ከዛ በኋላ ሲመለስ በዚያን ጊዜ በሪዳ ጊዜ ያሳለፋቸውን ሶላቶችና ጾሞች መድገም ይጠበቅበታል። ያው ቀዷ ማውጣት እንደማለት ነው። አቅሙ በፈቀደው ያክል በቀን የሁለት የሁለት ቀን ሶላትም ቢሆን እየሰገደ፣ ያለፉትን ጾሞች ደግሞ እንደዚሁ በሚችለው እየጾመ ቀዷ ሊያወጣ ይገባል። ያው አስሊ ካፊር ሳይሆን ከእስልምና በኋላ ወደ ሪዳ የገባ ሰው ስለሆነ ከዛ ሲመለስ እነዚህ ዋጅቦች ይጠበቁበታልና ይሄ ደግሞ አላህን የምንታዘዝበትና የምንገዛበት የዒባዳ መገለጫ ስለሆነ እንደ ዕዳና እንደ ሸክም ቆጥረነው ሳይሆን እኔ በዚያን ጊዜ አላህን ልታዘዝና ልሰግድለት ይገባ ነበር፣ ያልሰራሁት ነው፣ አሁን አደርጋለሁ ብሎ ያንን ከአላህ የሚገኘውን አጅር በማሰብና ወደ አላህ በመመለስ ንያ ጾሙንም ሶላቱንም ያው በትንሹ ምንለው አንዳንድ ፉቃሃዎች እንደተናገሩት ማሊክያ መዝሀብ ላይ ቢያንስ ቢያንስ በቀን የሁለት ቀን ሶላቶችን ቀዷ ያወጣ ይላሉ። የሁለት ቀን ሶላት ማለት 10 ሶላት እንደማለት ነው። በየቀኑ የቀኑ ሶላት እንዳለ ሆኖ ሌላ ደግሞ 10፣ ዙሁር በሰገደ ቁጥር ሁለት ዙሁር ቢሰግድ፣ ዓስር በሰገደ ቁጥር ሁለት ዓስር ቀዷ ቢያወጣ፣ ሱብሕ በሰገደ ቁጥር ሁለት ሱብሕ ቀዷ ቢያወጣ፣ እንዲህ እንዲህ እያለ መግሪብንም ዒሻንም እንዲህ እያደረገ የሁለት የሁለት ቀን ቀዷ እያወጣ ይሄዳል። ይሄ በትንሹ ሐታ የስለመ ሚነል ኢስም ነው፣ ከወንጀል እንዲድን። ጾሙን ደግሞ አቅሙ በፈቀደው ጾም 7 ዓመት እንግዲህ በ30 ካባዛ ነው ወደ 210 ቀን አካባቢ እንደማለት ነው። 30 30 ነው እንኳን ብንል ይህንን በተከታታይ መጾም ሊጎዳው ስለሚችል አቅሙ በሚችለው ሰኞና ሐሙስም እየጾመ፣ ሰኞና ሐሙስም እየጾመ እንዲህ እንዲህ እያደረገ በዚች ብቻ እንኳን በአመት ብዙ ሊያወጣ ይችላል። ሙምኪን ወደ 100 የሚቃረብ፣ ያው ረመዳንን ራሱን ችሎ ስለሚጾም ከረመዳን ውጪ ባለው 90 ምናምን ቀናት ሊጨርስ ይችላል። በሚቀጥለውም እንደዚህ እያደረገ ማቃለል ይችላል።
ተከታዩ ጥያቄ በ0934 መጨረሻው 36 የተላከልን ነው። ሰላም አለይኩም፣ ካሚላ ነኝ ከኮምቦልቻ ካለች በኋላ የኔ ጥያቄ ዱዓን ሊያሳኩ የሚችሉ ነገሮችን ብትጠቅሱልን፣ በተለይ ከለይል ሶላት ጋር በተያያዘ ምን ማድረግ አለብኝ ትላለች ካሚላ።
ዱዓ ሙስተጃብ እንዲሆን መጀመሪያ ሐላል መብላት፣ ሐላል መልበስ፣ ሐላል ቦታ ተቀምጠን የሚፈቀድልን ቦታ ሆነን ዱዓ ማድረግ። ከዚያ ባሻገር ተወጁህ አልቀልቢ ከልባችን ተወጁህ መኖር፣ ልባችንን መሰብሰብ፣ من آداب استجابة الدعاء أو من آداب الدعاء استقبال القبلة፣ ወደ ቂብላ መዞር፣ በተሸሁድ መልክ መቀመጥ፣ እጅን ማንሳት፣ ሁለት እጆችን፣ ከዚያ ባሻገር በኹዱዕና በራስን ዝቅ በማድረግ አላሁ ተዓላን መለመን፣ እንዲሁም የቂን ቢላህ በአላህ ላይ ያለን የቂንን ማሳደግ መጨመርና እስቲጃባ አገኛለሁ የሚልን ነገር ልብ ላይ ማሳደር፣ ያኒ ኢንሻአላህ ይሄ ልመናዬ ተቀባይነት ያገኛል ብለን ላያደርግልኝ ነገር አይባልም። እንዲህ እያደረጉ ዱዓ ማድረግም ወደ ኋላ መሄድ ነውና ወይ ላይሳካ ነገር እያሉ መጀመሪያውኑ የልብ ነገር ትልቅ ቦታ ስላለው ያንን ማበላሸት ተገቢ አይደለም እና ሐላል መሆን ያለባቸውን ነገሮች አድርገን ከዚያ በኋላ አዳቦችን አሟልተን ቢየቂን ቢረጃኢ ልእስቲጃባ አላሁ ተዓላን መለመን። أنا عند ظن عبدي بي ብሏል አላሁ ስብሓነሁ ወተዓላ። እኔ ባሪያዬ እንደገመተኝ ያገኘኛል እንደማለት ነው። ኢንሻአላህ ያደርግልኛል ብለን ካለን አላህም ያደርግልናልና ያንን አስበን ያንን ረጃ አድርገን መለመን። ከዚያ ባሻገር ዱዓችን ላይ ረበና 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 የሚለውን መደጋገም፣ ይሄ ሚን አዳብ እስቲጃበት ዱዓ፣ እስቲጃባ እንዲያገኝ من شروط استجابة الدعاء الإكثار፣ አላህን ነውና የምንለምነው ጌታዬ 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 እያለን ረበና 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 እያለን መለመን፣ ዱዓን አለል አቀል ሶስት ሶስት ጊዜ መደጋገም፣ የምንጠይቀውን ነገር ሶስት ኢልሓሕ ማድረግ፣ ከዚያም በላይም ቢሆን ችክ ማለት ዱዓ ላይ ችክ ማለት አለመሰልቸት፣ ያንን ነገር መድገም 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 መድገም። ለምን ከስረን አንከስርም? እኛ ዱዓ የምናደርግ ሙስሊሞች አልሐምዱሊላህ እስልምና ይባል ኒዕማ ስለተሰጠን በለመን ቁጥር ሰዋብ እናገኛለን ማለት ነው። አዱዓኡ ሙኹል ዒባዳ ስለተባለ ይሄ ራሱ የዒባዳ መገለጫ ነው። ስለዚህ እኛ ባዶ ቦታ ላይ አይደለንም። ዝም ብለን ሰው ቤት ሄደን እንደማንኳኳት አይደለም፣ ወይም ሰውን እንደመለመን አይደለም። ሰውን ለምነኸው ካጣህ አጣህ፣ በቃ ምንም ነገር አላገኘህም። አላሁ ተዓላን ግን ለምነህ صفر اليدين አትመለስም። እጅህ ባዶ ሆኖ አይመለስም። የምታገኘው ነገር አለህና ይህንን የቂን ብለን መለመን ይህ ስራችንን ሰዋብ ያስገኝልናል ብለን ማሰብ እና አለመቸኮል ይላሉ። አለመቸኮል ምንድን ነው? ለምኜ አልተሰጠኝም ማለት መቸኮል ነውና እንዲህ አይነት ነገር መተው። እለምነዋለሁ ግን እስቲጃባ አላደረገልኝም አይባልም። አላሁ ተዓላ የሻውን ሰሪ ነው። አንተ ካንተ የሚጠበቀው መለመን ብቻ ነው። ተሳካ አልሐምዱሊላህ፣ አልተሳካም አልሐምዱሊላህ፣ ፊ ኪለል ሓለይን። ግን አንተ ሊየኩን ረጃኡከ አነሁ የተሐቀቅ አመሉከ፣ ልመናህ፣ ሀሳብህ፣ ምኞትህ፣ ተስፋህ ምንድነው መሆን ያለበት? ያሰብኩት ነገር ይሳካል ኢንሻአላህ አላህ ያደርግልኛል ብለህ አድርግ። ባዶ እንዳትወጣ አድርጎሃል በኢማንህና በእስልምና። ስለዚህ እስቲጃባ እንዲገኝ ይህን ማድረግ ነው። ከዚያ ባሻገር የጊዜና የቦታ የሁኔታ ምርጫም ያስፈልጋል። የጊዜ ምርጫ ከተፈለገ በሌይሉ ውስጥ ማድረጉ የተሻለ ነው። ከቀኑ የበለጠ ሌይሉ ይበልጣል። ያኔ በሌይሉ መሃል በተለይ ደግሞ ዒንደ አኺር ሌይል የሌይሉ መጨረሻ አካባቢ ዒንደ ሰሐር ዶሮ የሚጮህበት አካባቢ ላይ ዱዓ ማድረጋችን በጣም ለእስቲጃባ አቅረብ ነው። ከዚያ ባሻገር የቦታ መረጣ የሚባለው ከተሳካልን ካዕባ ጋር በይነል ባቢ ወልሐጀር በካዕባ በርና በሐጀሩል አስወድ መካከል ሙልተዘም ጋር መቃሙ ኢብራሂም ጋር ዒንደ ሶፋ ወልመርዋ ሌሎች እንደዚህ ቦታዎች አሉ። ዒንደ ነቢይ ሰለላሁ ዐለይሂ ወሰለም መዲነቱል ሙነወራ አላህ ወፍቆት የሄደ እሳቸው ጋር ሲደርስ አላህን ይለምን። ውድ ሰው ጋር ነው ያለው እዛ ጋር ትልቁ የዓለም ምርጡ ሰው ጋር ነውና ትልልቅ ሰዎች ያሉበት መቃሞች፣ ትልልቅ የደጋግ ሰዎች ቁቡሮች ያሉበት እነሱን ያቀፈ ቦታ ማለት ነው። ደግ ሰው ጋር ሄደን አላህን መለመን ይህም የተሻለ ነው።
እስቲጃባ እንድናገኝ የሚያደርጉ ቦታዎች አሉ። ሁኔታዎች፣ ከይፍያዎች፣ ሀይአዎች ቅድም አዳቦች እንደጠቀስ ነው። በጀማዓ ሆነን በተضሩዕ አንዱ ዱዓ እያደረገ ሌላኛዎችን አሚን ብንል ደግሞ እንደዚያው ለእስቲጃባ አቅረብ ይሆናል ኢንሻአላህ።
ሌላውና የመጨረሻው ጥያቄያችን በ0972 መጨረሻው 51 የመጣ ነው። ሰላሙ አለይኩም። ኒካህ በምናደርግበት ወቅት ዘመድ ያልሆነን ሰው ወኪል ሆኖ ማሳሰር ይችላል ወይ? ቃዲ ያልሆነስ ቃዲነት ማዕረግ የሌለው ሰው ኒካህ ማሰር ይችላል ወይ?
አጅነቢይ ሰው ወይም ደግሞ ባዳ ሰው በውክልና ከተሰጠው ውክልና ከሰጠው ወላጇ ይቻላል። ውክልና የሚሰጠው ሰው የግድ ዘመድ፣ አጎት፣ ወንድም መሆን ሸርጥ አይደለም። የአባት ወገን የእናት ወገን ተብሎም አይለይም። ዝምድና ባይኖረው ጓደኛውን ሊወክል ይችላል። የውክልና ጉዳይ ስለሆነ ወልዩ ባለው ስልጣን መሰረት ሌላን ሰው ወኪል ሊያደርግ ይችላል። ያ ወኪል ለእሷ ዝምድና ይኑረው አይኑረው፣ ከአባቷ ጋር ዝምድና ይኑር አይኑረው ምንም አይነት ችግር የለውም። ወኪል ሆኖ ሊድራት ይችላል። ውክልና ነው እንጂ ከራስ ያለ ስልጣን አይደለም። በሱነቱ የተሰጠው ስልጣን ሳይሆን በሰው በኩል የተላለፈለት የመዳር ስልጣን ነውና የግድ ዝምድና ሸርጥ አይሆንም። ዋና ግን አልአውሊያ አልአስልዩን መሰረታዊ አውሊያ የምንላቸው ሰዎች ግን በራሳቸው በአባትነት፣ በወንድምነት፣ በአያትነት፣ በአጎትነት፣ በአጎት ልጅነት በመሳሰሉት የሚሰጣቸው ነው። ከአላህ የሚሰጣቸው የመዳር መብት ነው። ይህ ግን ወኪል ነውና ዘመድ ነው ባዳ ነው ምንድነው ሳይባል ላሸክ መዳር የሚችል መሆን አለበት። ካፊርን ሰው ቢወክለው አይሆንም መሰለን። ስለዚህ ሙስሊም የሆነ መዳር የሚችልን ሰው ሊወክል ይችላል። ይሄ በውክልና ደረጃ ነው። እነሱ እስካሉ ድረስ ሁለት ምስክር አድርጎ የተሰጠው ውክልና እስከተረጋገጠ ድረስ ጋብቻውን ወይም ደግሞ ኒካሁን ሊያስር ይችላል። የቃዲነት ማዕረግ የሌለው ሰው ማለት ማዕረግ የሌለው ሲባል ያው ቃዲነትን የሚሰጡት ኹለፋዎች ነበሩ። ይሾማሉ፣ በየቦታው ቁዳቶችን ይሾማሉ። ከዚያ በኋላ እየተተካኩ እንደዚህ ይኬዳል። ይህንን ሹመት የሚያደርግ ሰው ሊመድብ ይችላል። ከጊዜ በኋላ ግን አሁን ሚን ጀሀቲል ሕኩመ በዛ በዛ ሊሆን ይችላል ይሄ ቃዲነት የሚሾመው ወይም ደግሞ ኢስላም ሙስሊሞች ሰብሰብ ብለው ከኛ በላይ አዋቂ ምንለውን መፍረድ የሚችለውን ጎበዝ የሆነውን ጠንከር ያለውን እሱን ቃዲ እናደርገው ተብሎም ሊመረጥ ይችላል። አላ አይ ሐል የቃዲነት ስልጣን ከላይ በኩል ባይሰጠውም እንኳን ከባለስልጣኖች ባይሰጠውም እንኳን ሰዎች ሁለት የሚጋቡ ሰዎች አንተን እንደ ቃዲ አድርገንሃል ብለው ካሉት ሐኪም ይሆናል ወይም ሐከም ይሆናል። ያኒ ሐከምናከ ፊ ዚዋጂና ሲሉት ለዚያ የነበረው ስልጣን በዚህ ጉዳይ ብቻ ፊ ዚዋጂና ሲሉት ገደብ ነው፣ ለሌላ ጉዳይ ሳይሆን በዚህ ጉዳይ አንተን እንደ ቃዲ እንደ ሐኪም አድርገንሃል ስለዚህ ሾመንሃል ካሉት በዚህ ምክንያት ሊሾም ይችላል። ከዚያ ውጪ ግን ሰው ብድግ ብሎ ምን ይመስላችኋል እኔ ቃዲ ብሆን ብሎ ራሱን ቃዲ ማድረግ አይችልም።
መርሐባ ዶክተር፣ እንግዲህ ከሰዓት አንጻር እዚህ ጋር እናቆማለን። ሌሎች ጥያቄዎችን ኢንሻአላህ በሌላ ጊዜ የምናቀርብ ይሆናል። ለነበረን ቆይታ ባረከላሁ።
አሚን ፊኩም።
የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበረ። በተለያዩ የስልክ መላኪያ ዘዴዎቻችን በተለመዱ ስልክ አድራሻዎቻችን ኢንሻአላህ ጥያቄዎቻችሁን አሰናድታችሁ ትልኩልን እንደዚህ የምናቀርብ ይሆናል። የፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች አዳዲሶቹ ጥያቄ ያስተናግድንባቸው የሚደገሙ ይሆናሉ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን ከወዲሁ እንሰናበታለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።